ልዩ የጾም አማራጭ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልኝ። እንኳን ደህና መጣችሁ። የዛሬ የምግብ ዝግጅት ይሄን ይመስላል። እንግዲህ ከፊት ለፊታችሁ እንደምታዩት አቮካዶ አለኝ። ብዙ አልበሰልም ማለት ነው። ጥብስ ጠብሰዋለሁ። አንድ ያልሞላ ነው ማለት ብዙ ነው። ከካሮት ጋር እንደምታዩት እስከ መጨረሻው አብራችሁን ቆዩ። እዚህ ጋር ማባያው ነው። ውሃ አደርጋለሁ፣ ትንሽዬ ጨው በተን አደርጋለሁ። ከዛ ዱቄት አድርጌ እመተዋለሁ ማለት ነው። ይህ ቂጣ የምትፈልጉ ወይም ደግሞ እንጀራ ወይ ዳቦ ካላችሁ ደግሞ ጥሩ ነው። ከሌለ ደግሞ በዚህ መልኩ ታዘጋጃላችሁ ማለት ነው በቀላሉ። በመጀመሪያ እኔ ቂጣውን አዘጋጃለሁ። በምታዩት መልኩ ሳሳ አድርጌ ቀጠና አድርጌ ያቦካሁትን ሊጤን ሁለት አይነት ነው። አንደኛው የፉርኖ ነው፣ አንደኛው ደግሞ የስንዴ ማለት ነው። የስንዴውን በኋላ ላይ ጋግረዋለሁ። ልክ ጤፍ ጤፍ ነው የሚመስለው። በዚህ መልኩ እንደዚህ አድርጌ እያሰፋው እየጋገርኩት ሌሎችን ግብአቶች ማዘጋጀት እችላለሁ። ሽንኩርት መከታተፍ እንደዛ እንደዛ ያለውን ነገር እንሰራለሁ ማለት ነው። እና በሚመቻቸው መንገድ መስራት ትችላላችሁ። ቂጣውን በገብስም ይቻላል። ውድ ቤተሰቦቼ፣ አዳዲስ ቤተሰቦቼ እንኳን ደህና መጣችሁ። Like፣ subscribe እንደዚሁም ደግሞ comment በማድረግ ቤተሰብ እንሆን እላለሁ። ሁላችሁንም ፈጣሪ ያክብርልኝ። አመሰግናለሁ። ያው እንደዚህ ቧጠጥ ቧጠጥ ሲል አሪፍ ነው፣ ደስ ይላል። አበሳሰሉም በጣም ቆንጆ ይሆናል ማለት ነው። እኔ አልከድነውም፣ ቀስ እያለ በራሱ ጊዜ ይበስላል። እሳቴም በጣም ቅንስ አድርጌ ነው የማበስለው፣ እያገላበጥኩ። በዚህ ይበቃዋል ማለት አይደለም የምገለብጠው፣ ገና ገለብጠዋለሁ። ግልብጥ እያደረግን በዛም በዚህም በደንብ እንዲበስል አድርገዋለሁ። እንደምታዩት ይህንን ይመስላል። ቀስ እያልኩ ያው ትንሽ እሳት በዛ ሲል ነው እንደዚህ ጠበስ የሚያደርገው፣ ሌላ አይደለም። ቀንሳችሁ መስራት ትችላላችሁ። በጣም ትወዱታላችሁ። አቮካዶ ለጤናችንም አሪፍ ነው። እንደገና በጥብስ መልኩ ደግሞ እጅግ በጣም ተመራጭ ነው። በተለይ በጾም። እኔ ሁለተኛውን እየጋገርኩ ነው። ይህን ይመስላል። በዛው መልኩ ልክ እንደዛው ተመሳሳይ አድርጌ ነው የምጋግረው። እንደዚህ ካደረኩት በኋላ ቀስ እያለ እንትን ይላል። ያው እያገላበጥን ማብሰል ነው። ከዚህ በኋላ ቀላል ነው። ሞክሩት እንደዚህ በቤታችሁ። ቶሎ ነው፣ ፈጣን ነው፣ ይደርሳል። ጾም ከሆነ ለምሳችሁ ይሆናችኋል። እኔ አሁን በጾም ወቅት ነው የሰራሁት። እንደዚሁም ደግሞ ሰንበት ከሆነ ደግሞ ለቁርስ ይሆናል፣ ለራትም ይሆናል፣ ለምሳም ለራትም ለሁሉም ይሆናል። በዚህ መልኩ እንደዚህ እያደረግኩ ቂጣዬን እያበሰልኩት ነው። ልስልስ ያለ ቂጣ ነው። ያው ማበያ ይሆናል ማለት ነው። እንጀራ ግድ መጠበቅ የለብንም፣ ባገኘነው እንመገባለን። እዚህ ጋር ያው ሽንኩርትና ካሮቴን ክትፍትፍ አድርጋለሁ። የማትፈልጉት እስካለ መተው ትችላላችሁ ከዚህ ውስጥ ማለት ነው። መጥበሻ ላይ ዘይት ጨምራለሁ። ትንሽ ጋል ሲልልኝ ነጭ ሽንኩርት ጎረድ ጎረድ አድርጌ የከተፍኩት አለ፣ እሱን አደርጋለሁ። ነጭ ሽንኩርት መጀመሪያ ስናደርገው የምግቡን ጣዕም እንደዚሁም ደግሞ ለሽታውም መዓዛውም በጣም አሪፍ ነው። የምትወዱ በዚህ መልኩ መስራት ትችላላችሁ። በጣም ቆንጆ ነው፣ ምግብ ያጣፍጣል እና በፈለጋችሁት ጊዜ ማድረግ ትችላላችሁ። በነገራችን ላይ ከዛ ሽንኩርቱን ወደዛው አደርጋለሁ ብዙም ሳልቆይ እንዳይቃጠልብኝ ማለት ነው። ሽንኩርትና ነጭ ሽንኩርቴን በዚህ መልኩ ጠበስ ጠበስ አድርገዋለሁ ለብቻው። በመጀመሪያ ብዙ እስከሚቃጠል አንጠብቅም፣ አልጠብቀውም።
በዚህ በምታዩት መልኩ እንደዚህ ካደረግኩ በኋላ አሁን ካሮቱን እጨምራለሁ። ብዙ ሳይቃጠል ካሮቱን ካደረግን ካሮቱ መጠበስ ስለሚያስፈልገው እዚህ ጋር ደግሞ ያልቆረጥኩት አለ፣ ቆርጬ ላምጣው። ቆይ አብረን ምንድን ነው የምናደርገው? እንጠብሰዋለን። አብሮ ይጠበሳል። በጣም ሽንኩርቱ ብስል ካለ እንዳያርብን ገና ሲሆን እንደቀረው ነው ካሮታችንን የምናደርገው። ከፈለጋችሁ ነው የምትጨምሩት። በነገራችን ላይ ካሮት እንደዚሁም ቲማቲም የፈለጋችሁትን ነገር ከፈለጋችሁ ማድረግ ትችላላችሁ ማለት ነው። እኔ ለዛሬው ቲማቲም አልጠቀምም፣ ካሮቱን ብቻ ነው የምጠቀመው። ይሄ ለእኔ በጣም ብዙ ነው። አንደኛ አቮካዶ ያው በምግብነት ታውቁታላችሁ ሁላችሁም። ገና እኔ አንድ ፍሬ እንደተመገብኩ ነው ሆዴ ጥግብ የሚለው፣ በጣም ነው የሚገርመኝ ማለት ነው የአቮካዶ ነገር። እና ትንሽ አሳንሼ ነው የቻልኩትን ያክል የምሰራው ማለት ነው። ከሙን ያደረግኩት እንደዚህ ጥቁር እንዲሆን ካልፈለጋችሁ ቅመም አታብዙ፣ እንዲጠቁርባችሁ ካልፈለጋችሁ ማለት ነው። ቅመም ቁንዶ በርበሬ፣ ከሙን እንደዚሁም በቤታችሁ ያለውን ቅመም መጨመር ትችላላችሁ። እናንተ ያላችሁን ነው የምትጨምሩት፣ ችግር የለውም። ማንኛውንም ቅመም የምትፈልጉትን የቅመም አይነት ጨምር ትችላላችሁ። እኔ ጥሎብኝ ትንሽዬ እርድ ጨምራለሁ። ያው አልገባም፣ ስላልገባ ነው ይቅርታ ስጨምር ማለት ነው እንጂ እርድ ትንሽዬ ብናድርጌበታለሁ። መጀመሪያ አቮካዶውን አላዘጋጀሁትም፣ ለምን እንዳይጠቁርብኝ። እንደሚታወቀው አቮካዶ ቶሎ ነው የሚጠቁረው፣ ነጩ ማለት ነው። እነዛ ብዬ ያው ያንን እሳቱን ቀነስ አድርጌ ይሄንን አዘጋጃለሁ። በዚህ መልኩ በምትፈልጉት መልኩ መክተፍ ትችላላችሁ። ስትፈልጉ በቁመቱ ስትፈልጉ ደስ እንዳላችሁ። እኔ ለዛሬው እስኪ በቁመቱ እንደዚህ አድርጌ እከትፋለሁ። ትንሽ ቀረት ያለ ነው በነገራችን ላይ በጣም የበሰለ አይደለም፣ ገና አልበሰለም። እንዳመጣሁት ነው የሰራሁት። አንድ ቀን ሁለት ቀን ቢያድር ደግሞ የበለጠ አሪፍ፣ አንድ ቀን ቢያድር ራሱ እንደመጣ አሪፍ ነበረ። ግን አውዬ ወደ ማታ ሰራሁት። ያው በዚህ መልኩ ጠቀመዋለሁ። ምንም ፍሪጅ ያልገባ አቮካዶ ነው። እንደ ፍላጎታችሁ አድርጋችሁ አልላጥ ሲላችሁ እንደዚህ በጎን በጎን ትከትፉና ይሄኔ እንዳነሳሁት አንሱት። በጣም ቀላል ዘዴ ነው። ከመላጥ የተሻለ ነው። አልላጥ ካላችሁ መጀመሪያ እንዳለ ከትፋችሁ ማንሳት። ይሄ ደግሞ በጣም የሚያቃጥለው ቃሪያ ነው። ከፈለጋችሁ ጨምሩ፣ ሚጥሚጣ ቃሪያ ማለት ነው። እና ሌላኛው ቃሪያ እንደዚህ አድርጌ አዘጋጅቻለሁ። ወደሚቀጥለው አብራችሁ እሺ። ይሄ እንደምታዩት በቅቶታል። በዚህ መልኩ ከሆነልኝ ካሮቴ ብስል ብሏል። ያው በጣም ሳይበስል አቮካዶዬን የከተፍኩትን አቮካዶ አምጥቼ እጨምራለሁ። እሱ ብዙ ጊዜ ብዙ ስለማይፈልግ እዚህ ጋር አደርገዋለሁ። እንግዲህ ይሄ የኔ አሰራር ነው። እናንተ ደግሞ በሚመቻችሁ መንገድ መስራት፣ ደስ በሚላችሁ መንገድ መስራት ትችላላችሁ። ያው ሆኖም ቀረ ግን ያው ለጾም ሰዓት እጅግ በጣም አሪፍና ተመራጭ ነው። በአቅራቢያችንን እንደዚህ የምናገኘውን ተክል ብንመገብ ለጤናችንም እጅግ በጣም አሪፍ ነው። ከዚህ የፈለጋችሁትን የቅመም አይነት ተጠቀሙ። እኔ ጋር ያለው ቅመም እናንተ ጋር ባይኖር ያለውን መጨመር ትችላላችሁ፣ ችግር የለውም። ጨው ነው የቀረኝ፣ እንግዲህ ወደ መጨረሻ አካባቢ ጨው ጨምራለሁ። ጨው ያው እኔ መጥኜ ነው የምጨምረው። እንደዚህ በደንብ ትንሽ ጠበስ ጠበስ ካደረግኩት በኋላ ብዙ ስለማይፈጅ እሳታችንን ቅንስ እናደርጋለን። ያው ጥብስ እያለልኝ ነው እንደምታዩት ቤተሰቦቼ። የእናንተን አሰራር ደግሞ በ comment ብታጋሩኝ ደስ ይለኛል። ቃሪያን እጨምራለሁ አሁን።
ያው ቃሪያ ትንሽ በዛ ሲል ጠቆር ያደርገዋል፣ ግን በጣም ነው የሚያጣፍጠው። ከቃሪያው ጋር ደግሞ የተወሰነ ላውቱን ውስድ እስከሚያደርግ ድረስ እናማስለዋለን ማለት ነው። ምግብ ተውሼ እያላችሁ የነበረ አልተውኩም። ያው አሁን ላይ ጾም ስለሆነ ብዙም የምትመገቡበት ሰዓት ስላልሆነ ለዛ ነው አለፍ አለፍ እያልኩ ነው የምሰራው ማለት ነው። እንደውም ሰርቼ አላውቅም ነበረ። ለእኔ ይህን ይመስላል። እንግዲህ ለእናንተ ደግሞ አላውቅም፣ እንደውም የሙያችን እንደየቤታችን ይለያያል። ያው ይህንን እኔ ዛሬ ራሱ አልጨርሰውም፣ ምክንያቱም በጣም ብዙ ነው ለእኔ ማለት ነው። ግማሽ አቮካዶ ራሱ እንትን አልጨርስም እኔ። እና ይህንን ይመስላል። ቆንጆ ነው ለጤናችን ለሁሉም ነገር ጠቃሚ ነው። ለሆዳችን ድርቀት በጣም ቆንጆ ነው። በነገራችን ላይ በጁስ መልክ ብትወስዱት፣ በዚህ በምግብ መልክ ብታደርጉት እንደዚህ ሆኖ በስሏል። እስኪ ወደ ማቅረቢያው በፈለጋችሁት አይነት መጠቀም ትችላላችሁ። እኔ እንደዚህ ቀረብ አደርገዋለሁ ቤተሰቦቼ። ይህን ይመስላል። እኔ እንጃ በውስጡ ያለው ፕሮቲን እንዴት አይነት ፕሮቲን እንደሆነ አላቅም። ልክ እንደ ምንድን ነው እንደ ዶሮ ጋር ለጾሙ ዶሮ እና ይሄ እኔ አንድ ፍሬ ራሱ መመገብ ለእኔ በጣም እንትን ነው፣ ትልቅ ስላቸው በጣም ነው እንትን የሚለኝ፣ ወዲያው ነው ጥግብ የሚያደርገኝ ማለት ነው። እና እንደዛ ስለሆነ ይህን እስከ 3 ቀን ከጨረስኩ እኔ በጣም ጎበዝ ነኝ። እና ይህን ይመስላል ውድ ቤተሰቦቼ። ያው ከሰዓት ነው፣ ሆኖም ግን ትንሽ ሰዓት ገና ስለሆነ ዝም ብዬ ያው ለይምሰል አሳያችኋለሁ። እዚህ ጋር እንትን ስል ሳነሳ አላያችሁም፣ ይቅርታ የቀረጸ መስሎ ለካ አልቀረጽም። ሁላችሁንም በጣም ነው የማመሰግነው። በጣም አሪፍ ነው፣ ሞክሩት፣ እናንተም ትወዱታላችሁ። ቤተሰቦቼ ስለምታበረታቱኝ ፈጣሪ ያክብርልኝ። Like share አድርጉ። አመሰግናችኋለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ደህና ሁኑ። አመሰግናለሁ። Bye።